ሞላ የጌታ ምስጋና ከዚህ የሚበልጥ የጌታ ኃይሉ ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ የጌታ ምስጋና። አቤኔዘር እግዚአብሔር አቤኔዘር ፈጥኖ ደርሶልናል። ከፊታችን ያለውን ነገር ትናንት ያደረገ ዛሬ እንዴት ሆኖልናል። ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ የጌታ ምስጋና።
አገልጋይ ማለት ትክክለኛ እግዚአብሔርን የሚገልጽ አገልጋይ ማለት ሁል ጊዜ እንደ ሕፃን ልጅ ነው። ሕፃን ልጅ ከበላ በኋላ ትንሽ ስለሚበላ በኋላ ላይ ጡት ይጠይቃል። እናቱ ጡቱን ስትነሳው ያለቅሳል። እውነት ውሸት? እስቲ 10 ብር ያዛችሁ፣ 5 ብር ያዛችሁ፣ 100 ብር ያዛችሁ የተባለ የምናለቅሰው ለቁም ነገር በመሆኑ እንኳን ደስ አላችሁ። አገልግሎት ማለት ሕፃን ልጅ ማሳደግ ማለት ነው። ሕፃን ልጅ ጠዋት እናቱ ከመኝታ ስትነሳ ልጁን ስትቀሰቅሰው ይዘን አለበት፣ ሽንት አለበት። ያንን ልጁ ራሱ መቀየር ስለማይችል እናቱ ልብሱን ቀይራ ሽንቱን አጥባ ሰውነቱን አሻሽታ ቆንጆ ስታደርግ የጎረቤት ሰዎች መጥተው ልጁን ተቀብለው ይስሙታል። መጀመሪያ ግን ከነቆሻሻው የሚያዝንና የሚስም ሰው አይደለም። አገልጋይ ማለት ትክክለኛ አገልግሎት ላይ ካለ እንደዛኛው ሽንት እንደተቀመጠ ሕፃን ነው። አገልግሎት ማለት እንደ ሕፃን ልጅ በእንክብካቤ ከተያዘ የሚያድግ ነው። ያደገው ስላያችሁ በድጋሚ እንኳን ደስ አላችሁ። ይሄ ማለት አሁን የደረስንበት ደረጃ ስንደርስ ከ170% ተጠናቋል ማለት ነው። አሁን የምትመለከቱት ይሄ የኔ ቢሮ ብቻ ማለት ነው። በዚህ በኩል ያለው ቢሮ ነው። በዛ በኩል ያለው እንግዳ መቀበያ ነው። በዚህ በኩል ሻወር ቤቶች አሉ። ቋሚ አገልጋዮች ሲመጡ ሻወር ቤት ውስጥ ላይ ይኖራል። ይህንን ቤት አሁን ፊት ለፊቱን ብቻ ግንባሩ ለመስራት አንድ column ከመሬት የሚነሳ ብረት አለ። መሬት ላይ የሚተኛ ብረት አለ። ባለ 10 12 ፔሮች ናቸው። ከዛ በኋላ ፊት ለፊቱ ከቆምበት top ወደ ላይ 6 ሜትር ወደ 10 ሜትር በአጠቃላይ 60 ካሬ የሚሆን በምን ይሰራል። ይሄ መሬት እንዳያችሁት ሙሉ ተሰርቶ ዋልኩ ከተጠበቀ በኋላ አሁን 9 መኪና አፈር የከተማውን እዚህ አስገብተናል። የዚህ ቤት ፈራሽኑ ጨምረናል። አሁን ዋልኩ ለማግኘት አራት አምስት ባጆ አፈር ካገኘ በኋላ ወደ ፈረካስ ይቀየራል። ከዛ በኋላ ደግሞ ወደ ቴራዞ ይቀየራል። የቆምንበት ይሄ ሰዎች ያሉበት የመጀመሪያ ሁለተኛው ማድረግ በጣም ሲያልቅ በሸክላ በቆንጆ ሴራሚክ ተሰርቶ አልቆ እነዚህ stage ኦች በሙሉ ማብራት ይሆናሉ። በዚህ ላይ አሁን ያልኳችሁ ማብራት ይሄ ጥግ በሙሉ ማብራት ነው የሚሆነው ዙሪያ። እቺ ማድረጓ ለብቻ ደግሞ ወደዚህ በጅብሰም በዘመናዊ ለመስራት 150 ሺህ ብር ጠይቋል። ሙሉ ይህንን ኮርኒሱ ለመስራት 375 ሺህ ብር ባለፈው ሮብ ባለሙያው ሲናገር ሰምታችኋል። አጠቃላይ ይህን ቤት ለመጨረስ ከዚህ በኋላ 2.5 ሚሊዮን ብር ያስፈልጋል ማለት ነው። ነገር ግን አንቺ አንድ ብር ሽቀጥ እኔ ቆርጥነትን ሊቀጥል ነገሩ ያልቃል። ምን ነው? ምን ነው? ጃ እና በጣም ደስ የሚለኝ ነገር በህይወቴ ላይ ተስፋ ቆርጬ አላውቅም። ሰው የፈለገው ቢናገር ዓላማ ያልገባው ሰው ብሩን ሰብስበው ይበላል። እኔ በ2 ቀን የማልበላበት ጊዜ ሊኖር ይችላል። እነዚያን ሰይጣኖችን ለማሳፈር ከምንም ጊዜ በላይ ይሰራል። ይህንን ቤት አሁን አሜሪካ ቤት ተሸክመ ይሄዳለሁ። አውስትራሊያ ተሸክመው ይካሄዳል። ለዚህ ከተማና ለመስቀሉ ቃል ይሄ church ቅርጽ ነው። ይህንን church ስንሰራ እናንተ በነፃነት እንድታመልኩ በዚህ church ስም የተሰደባችሁ ብር ይሰበስባል፣ ወርቅ ይሰበስባል። አሁን የጉባኤ ብር ተሰብስቦ 2000 አይሆንም። እስከዚህ ድረስ ከ6.5 ሚሊዮን ብር በላይ በዚህ ቤት ላይ ወጪ ወጥቷል እና በእውነት ካሰብን ከሰራን ውጤት ላይ ማንደርስበት ምክንያት የለምና የእናንተ ልፋት ነው። የእናንተ ጥቂቷ ትልቁን አንቀሳቅሳለች። ያንተ ትንሿ አንድ ብር ትልቁን ሚሊዮንን አንቀሳቅሳለች። ይሄ ግን የአገልጋዩ ቁርጠኝነት ተጨምሮበት እንጂ ብር ሊሰራ አይችልም። እኔ የተሻሉ አቅም ያላቸው ብር ያላቸው ሰዎች አሉ። ነገር ግን ምንም አይነት ለውጥ ሊያመጡ አልቻሉም። ለምን ሲባል እኛ ለአገልግሎት ትኩረት ካልሰጠን ብር ለውጥ ሊያመጣ አይችልም። ስለዚህ ለአገልግሎት ያሳየችን ቁርጠኝነት አሁን 75% አጠናቀነዋል። ከዚህ በኋላ ያለው 25% ወይም 26% ነው። ከዛ ነገር ተባረክ። አሜን።
ዲቦራ ነበር ተነጣ ዲቦራ።